ለመላው የክርስትና እምነት ተከታዮች እንኳን ለቡሄ በዓል በሰላም አደረሳችሁ። ዛሬ እንግዲህ የቡሄም ዳቦ አለ፣ ቡናም አለ። ከነዚህ በተጨማሪ ከሀገር ውስጥና ከውጭ የመረጥንላችሁ መረጃዎች አሉ። አብራችሁን ቆዩ። ከእናንተ ጋር በሚቀጥሉ ደቂቃዎች ቆይታ ማደርገው ሩዝሊን ማመር ነኝ። ቡናው እንግዲህ እየፈላ ነው። እጣናችንን ጨስ እያደረግን ቡናችን እስከሚደርስ ድረስ ቀዳሚ ያደረግነው ጉዳይ ቡሄን ይመለከታል። ቡሄ እንግዲህ በየአካባቢው የራሱ የሆነ የአከባበር ሁነቶች አሉት። አዲስ አበባ ከተማ ውስጥ የሚገኙ ነዋሪዎችን ትዝታችሁ የቡሄ ምን ይመስላል የሚለውን መረጃ ለመጠየቅ ሞክረን ነበረ። ምን አሉ የሚለውን ሀሳብ ተከታትለነው እንመለስ።
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ይጨሳል አጋፋሪ ይደግሳል።
በቡሄ ጨፍሬ አውቃለሁ።
ሆያ ሆዬ ሆ እዚህ ማዶ ጭስ ይጨሳል ሆ አጋፋሪ ሆ ይደግሳል ያቺ ድግስ ሆ ጭውጬ ሆ በድንጋይ ላይ ተገልብጬ ያቺ ድንጋይ ጋ ሆ አመለኛ ሆ ያላንድ ሰው አታስተኛ።
በቃ ጭፈራችን መሰለሽኛ ለኛ ጭፈራ።
ቡሄ በጣም ደስ የሚል የልጆች በዓል ነው ማለት ይቻላል። እና በክፍለ ሀገር ወደ ገጠሩ አካባቢ ጅራፍ ማጮህ አለ።
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ይጨሳል አጋፋሪ።
ጅራፍ 15 ቀን ምናምን ሲቀረው ነው የምንጀምረው። በገጠሩ አካባቢ ጅራፍ እናዘጋጃለን። ከጭረት ነው የምናዘጋጀው ጅራፉን። እሱን በማዘጋጀት competition አለ። ጅራፍ የማን ጅራፍ ይጮሃል፣ የማን ጅራፍ አይጮህም የሚል እሱን ነገር አስታውሳለሁ።
ጊዜያዊ ጎጆ የሚባል ነገር እንደዛ አይነት ነገር ይሰራና በጅራፍ መጋረፍ አለ። ብዙ ብዙ ትዝታዎች አሉ። እስላም ክርስቲያን ልጆች አንድ ላይ ነው። አንድ ላይ ተሰባስቦ መጨፈር መጫወት ነው ያለው።
በቀበሌ ደረጃ የተለያዩ ቦታዎች እንጋጠማለን። እነዛ ይመጣሉ፣ እኛም እንመጣለን፣ እንቃጠራለን። አሁን በጅራፍ ምን ልንገርሽ መጠዛጠዝ ነው።
የምን ፍዛዜ ሆ ማለት እንጂ በቡሄ ጊዜ ሆ ማለት እንጂ የምን ትካዜ።
አንድ ጊዜ ጅራፍ ሳይሰራልኝ ቀርቶ አልቅሻለሁ። በጅራፍ ጓደኞቼ ጋር ጅራፍ ሰርተን እንቀላለድ ነበርና ስናጮህ እዚህ ሆዴ ላይ አካባቢ በጣም ተመትቻለሁ እና አረሰው ልጁን ሁላ አስታውሰዋለሁ። አዎ ብዙ ዓመት ሆኖታል። Almost ከ10 ዓመት በላይ።
በፊት ያለው እንትን ልጆች ሲጫወቱ ለየትኛውም እንትን ባህሉን በጠበቀ ነው እና ቤተሰብ ምርቃት ነው የሚጠብቁት እንጂ ሳንቲም ፍለጋ ሄዱ ብር ማሰባሰብ። በአሁኑ ሰዓት ወደ ብር ልጆቹም ተሰባስበው ደብተር መግዣ ምናምን እያሉ ብር መሰብሰብ ነው የሚሄዱት። ግን የበፊቱ ባህሉ ሳይለቅ እንደዛ አይነት ነገር ቢሄዱ ደስ ይለኛል።
በቡሄ ሲደረጉ የነበሩ ስነ ቃሎች አሁን ሙሉ በሙሉ የሉም እና እነሱ ባህሉን ባይስት እና ወደ ባህላችን ብንመለስ የተሻለ ይመስለኛል።
ክፈት በለው በሩን ጌታዬ ነው። ቡናችን ፈልቷል። ቡናችን እስከሚሰክን ደግሞ በቡሄ በጣም ተወዳጁን ሙልሙል ዳቦን እንበላለን። እንግዲህ ሙልሙል ዳቦ እንደሚታወቀው ቡሄ ልጆች ከጨፈሩ በኋላ እናቶች ለልጆች ይህንን ሙልሙል ዳቦ ይሰጣሉ። ሙልሙል ዳቦን ለመጋገር ጥበብን ይጠይቃል አይደለ? ወንዶች ደግሞ ይህን ነገር ብዙ ጊዜ ሲሞክሩት አይታይም። ባለፈው ዓመት ላይ የቡሄ በዓልን አስመልክቶ የመዝናኛ ባልደረቦች ወንዶቹ የሙልሙል ዳቦን ለመጋገር ሞክረው ነበረና በወቅቱ የነበረው ስሜት ምን ይመስላል፣ ተሳክቶላቸው ነበረ ወይ የሚለውን ወደኋላ መለስ ብለን እንከታተለው።
መጣና ባመቱ ወረ እንደምን ሰነበቱ፣ ክፈት በለው ተነሳ ይህን አንበሳ፣ ክፈት በለው በሩ።
ያዝ እንጂ።
ምንድን ነው የሚይዘው?
የሚያስፈራ ሚስማሩን ያዝ።
ወይኔ ወይኔ ወይኔ! ኧረ እጄን! አንተ ቀስ አትልም እንዴ?
ቀስ አትልም እንዴ? ልጁ ጥፍሩ ብቻ ነው ያገኘው።
ይኸው እኔ አልይዝም፣ ራሴ ያዘው። እሺ ራሴ ልምጣው እንዴ? ሆ።
በአመት አንድ ቀን መጣንላችሁ፣ በአመት አንድ ቀን ለመጣ እንግዳ ምሳው ሙክት ነው ራቱ።
ዴቭ፣ ጥቁር አዝሙድ
ወይ እዚህ አሁን ነው እንደሚደረግ
አድርግበት፣ ችግር የለውም።
ይበቃል። በቃ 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 በዛ። ይኸው ጥቁር አዝሙድ አለ። በተን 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 በተን።
በነሐሴ ወር ሆያ ሆዬ ስል ዝናቡ መጣ፣ ወዴት ልጠለል? እማምዬ ቤት እጠለላለሁ። ሙልሙል
ኧረ ተፈናጠረብን።
ለምን ወደ ፀሐይ ቀረብ አድርገህ እንደዚህ አትይዘው? እንደግፈው፣ ግድ የለ።
ይህ ሰውዬ ትንሽ ቆይተ
ድንጋይ ላምጣልህ ከስር።
አይ ለምን
በቃ እንደሱ ያዘው።
አግኝተሃታል።
አለች።
ሰሪዎች ትንሽ ትንሽ ወደዚህ ነው። በቃ አሁን አግኝተሃታል። 20 ደቂቃ።
20 ደቂቃ እንዲልቁ።
እቺ part ደስ ትለኛለች። ሊጡን አስቀምጠ ችስ ብሎ እንዲህ ሰፋ ሰፋ። ለካ ሙልሙል ነው የምንሰራው።
ሙልሙል ነው የምንሰራው።
እንደዚህ ቁጭ ቁጭ ቁጭ።
ቆረጥ ቆረጥ አድርገን ኮባ ይጠቀለላል። ከዛ በኋላ ይበስላል። ሆያ ሆዬ እንጨፍራለን አይደል?
ሙልሙል እንጋግራለን።
ለመጀመሪያ ጊዜ ሰው ጨፍሮ ሙልሙል ሲሰጥ ዛሬ እናሳይ።
አዎ፣ ከዚህ በፊት ይሰጠው ነበረ። ዛሬ ግን አዎ፣ ያንን ነው የምናደርገው።
መቀበል ነበር። ውስጡ እኮ ይሄ ነው።
ይሄ እኮ ከላይ እስቲ
ይሄ እኮ ውስጡ ነው። ይሄ እንደዚህ ነው የሚሆነው። ገብቶሻል? ይሄ ውስጡ ነው ነጩ፣ ይሄኛው አረንጓዴው ደግሞ ውጩ ነው።
ለምን ይሄ ውጭ ውስጡ እኮ ነው።
አረ ይሄ ነው ውስጡ።
አረ ውስጡ ይሄ ነው።
እንዴ የምራችሁ ነው?
አቦ ሰምንታ
እስቲ እንውጣ።
ያሆዬ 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 ያሆዬ።
ኩፍ ብሏል። ይሄ
ቤቶች እንደምናችሁ፣ በዓመት አንድ ቀን መጣንላችሁ። በዓመት አንድ ቀን ለመጣ እንግዳ ምሳው ሙክት ነው ራቱ ፍሪዳ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ። በነሐሴ ወር ሆያ ሆዬ ስል ዝናቡ መጣ፣ ወዴት ልጠለል? እማምዬ ቤት እጠለላለሁ።
አይዞህ
ጨዋታ ነው ልማዴ።
ጥሪን አክብሮ ለመጣ እንግዳ እራቱ ሙልሙል ቁርሱ
ፍሪዳ።
መጣንላችሁ በዓመት አንድ ቀን ለመጣ እንግዳ።
በአሪፍ ሁኔታ ይበስላል ብለን ተስፋ እናደርጋለን። ዮሐንስ ማውጫውን። አዎ።
ይሄ ደርሷል። በቃ ሽታው ራሱ ያስታውቃል።
አዎ፣ ወደዛ ወደዛ፣ ጎበዝ።
ይሄ ነገር ትንሽ እናቆየው መሰለኝ። ውስጡ ሊጥ ነው።
ኧረ እምቡጥ ነው። የሚገርም የሚገርም ሆኖ ነው የበሰለው።
ዝናቡ መጣ ወዴት ልጠለል? እማምዬ ቤት እጠለላለሁ።
ይችንን ላጣት።
ንቅመሳት ሳንቀምስ መቼም
እንዴት ይሆናል?
ለሰው ለመስጠት ከባድ ነው የሚሆነው።
ማይሆነውን
ማን ነው እድለኛ አሁን ይሄን የመሰለ ሙልሙል እኛ ጋር በመጨፈር የሚሰጠው?
ግን ሙልሙል አልመሰል አለ።
ምን ሆነ?
Pancake እየመሰለ
ይሁን። አዎ በጣም።
ትንሽ ደግሞ ቀዝቀዝ ሲል በነገራችሁ ላይ እንትን ይላል።
ይኸው አየው።
አበሳሰል እስኪ ከታች
ከስርም ይኸው።
ይሄ cupcake ነው።
ይከፈት ይከፈት።
ተከፈተ።
አልቻልነውም።
ቢኒ ቢኒ እስኪ ለኔ።
ጨው አሁን ትንሽ ሊያንሰው ይችላል፣ ግን በዚህ ሰዓት ጨው ማብዛት ጥሩ አይደለም ከጤናም አንጻር።
ከጤናም አንጻር።
ከዛ በተረፈ ግን እውነቱን ለማውራት በጣም አሪፍ ነው። ይህንን ምንድን ነው የምናደርገው? ሆያ ሆዬ እንጨፍራለን። ጨፍረን ለሌሎች ነው የምንሰጠው።
አብሮነትን የምናሳይበት ነው። መደጋገፍን፣ መረዳዳትን፣ መስጠትንም የምናበረታታበት ነው ብለን እናስባለን። ከዚህ በፊት ሌሎች ሲጨፍሩ ነው የሚሰጠው በየቤቱ ሂደው። ዛሬ ግን አብሮ የጨፈረ እድለኛ ይህን የመሰለ ሙልሙል
የት አካባቢ ይመጣሉ የሚለውን አብረን የምናየው ይሆናል። ለምን ልብሳችንን ቀይረን እንውጣ ይሻላል?
መልካም። እሺ።
ቡሄ በሉ ሰዎች ሁሉ ከኛ ጋር ሁኑ፣ ሆይሽ ሆዬ ናና።
የዶሮ አይን የመሰለ ቡና።
እንግዲህ ደግሞ ከበዓል መረጃዎች ወጣ እንበልና ከሰሞኑ አዲስ አበባ ከተማ የተለያዩ የኪነ ጥበብ ሁነቶችን አስተናግዳለች። ከነዚህ መካከል ቲያትርን ይመለከታል። ተወዳጁ የሀገር ፍቅር ቲያትር ቤት ከሳምንቱ ካስመረቃቸው ቲያትሮች መካከል የዳመና ዳንኪረኞች የተሰኘ ቲያትር ይገኝበታል። እንግዲህ አዘጋጆቹና ደራሲዎቹ ስለ ቲያትሩ ምን አሉ የሚለውን መረጃ ጋብዘናቸዋል። አንጋፋና አዳዲስ ተዋናያን የተሳተፉበት የዳመና ዳንኪረኞች የተሰኘ አዲስ ቲያትር በሀገር ፍቅር ቲያትር ቤት መታየት ጀምሯል።
ይኸውልሽ፣ በሆድሽ ያልሽው ጽንስ የእኔና የባለቤቴ መሆኑን ረስተሽዋል መሰለኝ።
እኔ የምትይው ሁሉ አይገባኝ።
ገብቶሻል፣ በደንብ ገብቶሻል። ወርሽ እየገባ ሲመጣ ነው ጸባይሽ ሁላ ልውጥውጥ ያለው።
ጸባይሽ?
አዎ ጸባይሽ።
የዳመና ዳንኪረኞች የተሰኘው ቲያትር 23ኛ ስራው እንደሆነ የቲያትሩ ደራሲ ውድነህ ክፍሌ ተናግሯል። ቲያትሩ ሀብት ኖሯቸው በትዳር ሕይወታቸው ልጅ መውለድ ባለመቻላቸው በልጅ ናፍቆት የተፈተኑና በኢትዮጵያ ሕግ ባልተፈቀደ መንገድ ልጅ ለማግኘት የሚጥሩ ቤተሰቦች ላይ ያተኮረ ልብ አንጠልጣይ ቲያትር መሆኑን ደራሲው ተናግሯል። ድርሰቱንም በገጠመው እውነተኛ ታሪክ ላይ ተመስርቶ መጽሐፉንም እንዲሁ።
እዚሁ ሀገር ላይ የተፈጸመ ነው። በነገራችን ላይ በድብቅ የተፈጸመ ታሪክ ነው ይሄ ታሪክ እና ግን ይሄን መነሻ አድርጌ ብዙ ነገር ሳነብ በዚህ በተለይ ከማህፀን ኪራይ ጋር በተያያዘ ዓለም ላይ ይሄ ነው የሚያጋጥመው። እዚህ ቲያትር ላይ ያየነው ታሪክ ነው የሚያጋጥመው። ትልቁ ቁም ነገር ስለ ማንነትና ስለ corruption ነው። በዚህ ታሪክ ውስጥ corruption ንና እንደገና ደግሞ የማንነት ጥያቄ እስከ ምን ጫፍ ድረስ እንደሚሄድ የምናሳይበት ቲያትር ነው። እንደገና የኢትዮጵያን ሕግም ደግሞ ስታይ እንዲህ አይነት የተወገዘ፣ የተከለከለ፣ በሕግም የሚያስቀጣ ነው። እነዚህን ተመርኩዞ የሚሄድ ታሪክ ነው።
በልማት ስራዎች ምክንያት አገልግሎት መስጠት አቋርጦ የነበረው ተወዳጁ ሀገር ፍቅር ቲያትር ቤት በአዳዲስ ስራዎች ወደ ተመልካች ለመድረስ እየሰራ የሚገኘው ተግባር የሚበረታታ መሆኑን ያነሳው ደራሲው በቀጣይ አዲስ ቲያትርን ለተመልካች ለማቅረብ እየሰራ መሆኑን ከአዲስ መዝናኛ ጋር በነበረው ቆይታ ጠቁሟል።
በጣም ተወዳጅ የነበረውን በዓሉ ግርማ ቤርሙዳም በቅርብ ቀን ይከፈታል። እሱም የኔው ድርሰት ነው። አጋጣሚ ዶክተር ተሻለ አሰፋን ያዘጋጀው rehearse እያደረጉ ነው በአሁን ሰዓት ያሉት። እንግዲህ እሱም ይከፈታል። ግን ዞሮ ዞሮ የሀገር ፍቅር መከፈት ያለውን ክፍተት ይደፍናል፣ የበለጠ የተመልካቹን የቲያትር ጥም ያረካል ብዬ አስባለሁ።
የዳመና ዳንኪረኞች በተሰኘው ቲያትር ላይ የተሳተፉ ተዋናያኖች በብቃት መተወን መቻላቸውን የምትናገረው ደግሞ የቲያትሩ አዘጋጅ የሆነችው አለም ፀሐይ እጅጉ ናት።
እንደ እድል ሆኖ ደግሞ እኔ የገጠሙኝ ተዋናዮች ወይም እኔም የመረጥኳቸው ተዋናዮች በጣም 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 በጎበዞች ሊመሰገኑ የሚገቡ ልጆች ናቸው እና ተመልካቾቻችን ይምጡልን። ሀገር ፍቅር ቲያትሮች በተከታታይ ይከፈታሉ፣ ይመልከቱ፣ የኪነ ጥበብ ጥማቸውን ይወጡልን።
በከተማ ውስጥ የሚገኙ ቲያትር ቤቶች በልዩ ሁኔታ በመደገፍና በማደራጀት በተለያዩ ቋንቋዎች ጭምር ስራዎቻቸውን ለኪነ ጥበብ አፍቃሪያን እንዲያደርሱ ለማስቻል ትኩረት ተሰጥቶት እየተሰራ እንደሚገኝ የአዲስ አበባ ከተማ የቲያትር ቤቶች አስተዳደር ድርጅት ዋና ስራ አስፈጻሚ አቶ ፍጹም ዘገየ ተናግረዋል።
ዛሬ ላይ እንደምታየው በደመና ዳንኪረኞች ቲያትር ተጀምሯል ማለት ነው። ይሄ exposure ይቀጥላል ማለት ነው። እንግዲህ በቀጣይነት በተለይ በ2018 አራቱም ቲያትር ቤቶች confidentially በጣም የተለያዩ ርዕሰ ጉዳዮችን በተለያዩ ቋንቋዎች በተለያዩ እሳቤዎች ለተመልካች የሚያደርስበት፣ ቲያትሮቹን ደግሞ አዲስ አበባ ላይም ብቻ ሳይሆን ወጣ ወጣ እያለ ሌሎች ማህበረሰቦችም ጋር ተደራሽ የሚያደርግበት፣ ቲያትሮችን በህብረ ብሔራዊ በሆነ ቋንቋ ወይም ደግሞ multilingual በምንለው ማለት ነው። ይሄ ትልቅ ፋይዳ ያለው ነው ማለት ነው።
የዳመና ዳንኪረኞች የተሰኘው ቲያትሩ በሀገር ፍቅር ቲያትር ቤት ዘውትር እሁድ ከ8 ሰዓት ጀምሮ ለእይታ ክፍት ሆኗል። የንግድ ተቋማት አዳዲስ የተከፈቱት ማለት ነው፣ ሀገራችን ባላት የእደ ጥበብ ውጤቶች እንደዚህ ራሳቸውን እያሳመሩ እንዲሁም ደግሞ ሀገራችንን እያስተዋወቁ ይገኛሉ። ይህ ነገር ይበል የሚያሰኝ ነው። አሁን ወደ መጨረሻው ሰዓት ላይ ተቃርበናል። ከሀገር ውስጥና ከውጭ የመረጥንላችሁ መረጃዎች አሉ፣ box office ን ጨምሮ ማለት ነው። ያንን መረጃ እንድትከታተሉ ጋበዝናችሁ።
በዚህ ሳምንት የተለያዩ የኪነ ጥበብ ጉዳዮችን ሀገራችንን ጨምሮ ዓለማችን አስተናግዳለች። ጥቂቶቹን ስንመለከት ከሀገር ውስጥ ከሰሞኑ ኢትዮጵያን ከረገጡና ከጎበኙት መካከል ተዋናይ አንጀሊና ጆሊ ትገኝበታለች። በጉዲፈቻ ከኢትዮጵያ ልጅ በመውሰድ እያሳደገች የምትገኘው አርቲስቷ ለኢትዮጵያ የተለየ ስሜት እንዳላት ስትናገር ይደመጣል። የባህልና ቱሪዝም ሚኒስትሯ ሰላማዊት ካሳ ከሰሞኑ በማህበራዊ ትስስር ገጻቸው ባጋሩት መልእክት እውቋ የሆሊውድ ተዋናይና በሰብአዊ ድጋፍ ስራዎቿ የምትታወቀው አንጀሊና ጆሊ በአዲስ አበባ በነበራት ቆይታ ኢትዮጵያውያን ወጣቶችን ወደ ዓለም አቀፍ የጥበብ ኢንዱስትሪ ለመሳብ በሚቻልበት ሂደት ላይ መምከራቸውን ገልጸዋል። አርቲስቷ በአዲስ አበባ ከተማ በነበራት ቆይታም የከተማዋ አንዱ አስደናቂ የቱሪስት መዳረሻ የሆነውን የብሔራዊ ቤተ መንግስት ሙዚየምን መጎብኘቷን ጠቅሰዋል።
አያጥራኝማ ሆ፣ አያጥራኝማ ሆ፣ አያጥራኝማ ሆ፣ ልምጣ ወዲያ ማዶ።
ከሰሞኑ ከተለቀቁ ሙዚቃዎች መካከል በድምፃዊት ሳምራዊት አዘነ የተቀነቀነው አያጥራኝማ የተሰኘው ርዕስ የተሰጠው ነጠላ ሙዚቃ ይገኝበታል። አያጥራኝማ ሙዚቃ ላይ በዜማ ይልቃል አስፋው፣ በግጥም እስጢፋኖስ መስፍን እንዲሁም በቅንብሩ ታምሩ አማረ ተሳትፎበታል ተብሏል። ድምፃዊ ሳምራዊት አዘነ የመረዋ ኳየር የሙዚቃ ቡድን አባል ነች።
Cristiano Ronaldo and Georgina Rodriguez revealing they're engaged with an absolute
ከሰሞኑ የዓለምን ትኩረት ከሳቡ ወሬዎች መካከል የእግር ኳስ ተጫዋቹ ዝነኛው ክርስቲያኖ ሮናልዶ የትዳር ጉዳይ ይገኝበታል። ጉዳዩ አስገራሚ ያደረገው ደግሞ ለበርካታ ዓመታት በአንድ ጥላ ስር ሆኖ ልጆቻቸውን በጋራ እያሳደጉ ከምትገኘው ሞዴልና ተዋናይ ጆርጂያ ሮድሪግስን የታገብኛለሽ ጥያቄ ማቅረቡ ነው። ክርስቲያኖ ውድ የሆነ አልማዝ ቀለበትን በሚስቱ ጣት ላይ አድርጎ ለማህበራዊ ሚዲያ ባጋራው ፎቶ ብዙዎች እየተቀባበሉትና እየተነጋገሩበት ይገኛሉ። ለምን እስካሁን ሕጋዊ ሳይሆኑ ቆዩ የሚለው ነገር ጉዳዩን ጠንከር ያደረገው ደግሞ ቀለበት ካደረጉ በኋላ በድብቅ ጋብቻ መፈጸማቸው ነው።
This is a true story that happened.
ለዛሬ ከሀገር ውስጥና ከውጭ የመረጥንላችሁ የመዝናኛ ወሬዎች እነዚህን ይመስላሉ። በሚቀጥለው ሳምንት እስከምንገናኝ ድረስ ሰላም ቆዩ እያልኩኝ በድጋሚ ለመላው የክርስትና እምነት ተከታዮች መልካም የቡሄ በዓል ይሁንላችሁ።